ታሪክን ከመበረዝ ጀምሮ ታሪክን መደምሰስ፣ ማጠልሸት፣ ሕገ እግዚአብሔርን ማፍረስ እየተለመደ መጥቷልና በየዕለት ተዕለታችን እነዚህ ነገሮች ደግሞ ሲደጋገሙ ኃጢአትና ነውር እንደ ጽድቅ የሚቆጠርበት ጊዜ ሊመጣ ይችላል። አንድ ከበድ ያለ መረጃ ነው ዛሬ የማጋራችሁ። እናንተም ይሄ ጉዳይ መረጃው ቀድሞ ደርሷችሁ ከሆነ ትዝብታችሁን፣ ሀሳባችሁን እንዲሁም ደግሞ በዚህ ጉዳይ ላይ ያላችሁን እውቀት ብታጋሩን ደስ ይለናል። ጉዳዩ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የተመለከተ ጉዳይ ነው። እንግዲህ ይሄ ጉዳይ ምን እንደሆነ በጣም ለመመርመር ሞክሬያለሁ። ቅድስት ሥላሴ ካቴድራል ቤተክርስቲያንን በተመለከተ አንድ በጣም ትልቅ በጣም አስደንጋጭ የሆነ መረጃ አግኝቼ የነበረ ሰሞኑ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ቅድስት ሥላሴ ቤተክርስቲያንን ምረቃ አስመልክቶ በተቀረጸ ቪዲዮ ላይ የመስቀል ቅርጽን ታይቷል። ይሄ የመስቀል ቅርጽ ማለት ለዘመናት ስንረግጠው የነበረ እንደሆነ ነው የሚያሳየው። እስከዛሬ እንዴት አላየነውም የሚለው ነገር ሽፋን ነበረው፣ ተሸፍኖ ነበረ። ይሄ ነገር ተሸፍኖ እንዳለ መስቀል እንደነበረ ያሉትስ አያውቁም ወይ የሚለው ጥያቄ ወደ ውስጣችን ይመጣል ማለት ነው። በጣም ነው የሚገርመው። ካቴድራል ከሚለው ጀምሮ ኦርቶዶክስን እንደማይወክል፣ ካቴድራል ማለት የግሪክ ቃል እንደሆነ አንዳንድ መረጃዎችንም አግኝቻለሁ እና ይሄ ነገር በጣም ልንፈትሸው ይገባል። እርግጥም አንዳንድ ሰዎችንም ለማናገር ሞክሬ ነበረ በዚህ ጉዳይ ላይ ምን መረጃ ይሰጣሉ የሚለውን አሁን ለጊዜው መረጃ ሊሰጡኝ አልቻሉም ማለት ነው። ነገ ከነገ ወዲያ ግን አዲስ ነገር ካለ ማሳወቃችሁ ነው የሚሆነው። በዚህ ጉዳይ ላይ ቆይታ እናደርጋለን። ሌላው መረጃ ስዊድን ጦርነት ይከሰታል በሚል በርካታ ሰዎች አስከሬን የሚችል ቀብር ቦታ አዘጋጅታለች። ይህ በጣም የዓለምን ትኩረት የሳበ ነው። ይህም ከሩሲያ ጋር የተገናኘ መረጃ ነው። ውድ ቤተሰቦቻችን ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ። በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን በእነዚህ ሁለት ዝግጅቶች ቆይታን እናደርጋለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደ ሁልጊዜውም አብራችሁን ስለምትቆዩ ከወዲሁ ምስጋናችን ይደርሳችሁ። በከበረ ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ከስዊድን እንጀምራለን። ውድ ቤተሰቦቻችን ስዊድን በጣም አስገራሚ ነገርን አድርጋለች። ይህም ጦርነት ይከሰታል በሚል ለበርካታ ሰዎች የሚሆን የቀብር ቦታን አዘጋጅታለች ማለት ነው። ኔቶን በቅርቡ የተቀላቀለችው ስዊድን በሩሲያ ምክንያት ብዙ ሰዎች ሊሞቱ ይችላሉ የሚል ስጋት ውስጥ እንዳለች ነው በርካታ መረጃዎች እየወጡ ያሉት ማለት ነው። ይህንኑ ተመልክቶም ስዊድን ጦርነት ይከሰታል በሚል ለብዙ ሰዎች ነው የቀብር ቦታ ማዘጋጀት የጀመረችው። አውሮፓዊቷ ስዊድን ሩሲያ ወደ ዩክሬን ጦሯን መላኳን ተከትሎ ነበረ የሰሜን አትላንቲክ ቃል ኪዳን ጦር ወይም ደግሞ ኔቶን የተቀላቀለችው። በዓለም ጦርነት ወቅት በገለልተኛነቷ የምትታወቀው ስዊድን ኔቶን የተቀላቀለችው ሩሲያን በመስጋት ነበረ። አሁን ደግሞ ከሩሲያ ሊሰነዘር በሚችል ጥቃት ምክንያት ሰዎች በብዛት ሊሞቱ ይችላሉ በሚል የቀብር ቦታ ማዘጋጀት ጀምራለች ሲል የሀገር ውስጥ መረጃዎችን የእኛን ሀገር ማለት ነው ጨምሮ በጣም በርካታ ግዙፍ ሚዲያዎች ይህንን መረጃ እያወጡት ነው ያሉት። በስዊድን ካሉ ከተሞች መካከል በግዙፍነቱ ሁለተኛው የሆነው ጎትቦርግ ከተማ ብቻ በድንገት በሚከሰት ጦርነት ለሚሞቱ ሰዎች 4 ሄክታር መሬት ለቀብር አዘጋጅቷል። የሀገሪቱ ከተሞች የቀብር ቦታ በስፋት ወደ ማፈላለግ የገቡት የስዊድን ጦርና ሌሎች ተቋማት ጦርነት ሊኖር ይችላል የሚል ማስጠንቀቂያ ካሰሙ በኋላ ነው። ከአንድ ወር በፊት ሩሲያ ኦሮሽኒክ የተሰኘውን የኒውክለር ሚሳኤል ወደ ዩክሬን መተኮሷን ተከትሎ ስዊድን ዜጎቿን ከኒውክለር ጦርነት ራሳቸውን እንዴት መጠበቅ እንደሚችሉ ማስተማር ጀምራ ነበረ። ከስዊድን በተጨማሪም ፊንላንድ፣ ዴንማርክ እና ኖርዌይ ዜጎቻቸውን በጦርነት ወቅት እንዴት ራሳቸው መጠበቅ እንደሚችሉ በማስተማር ላይ ናቸው። ይሄ እንግዲህ አዲስ ጦርነት ሊቀሰቀስ እንደሆነና ምናልባትም ወደ ሶስተኛ የዓለም ጦርነት እንዲጀመር ገፊ ምክንያት ይሆናሉ የተባሉ አንዳንድ እንቅስቃሴዎች እየተደረጉ ነው። ዴንማርክ እና ኖርዌይ ጦርነት ሊከሰት ይችላል ከሚል ስጋት ውጪ በሚያስተምሩበት የቅድመ ጥንቃቄ ማስተማሪያ ይዘቶች ላይም የሩሲያን ስም አልጠቀሱም ይላል መረጃው። 3 ዓመት የሆነው የዩክሬን ሩሲያ ጦርነት በየጊዜው መልኩን እያቀያየረ ሲሆን ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያዎችን በማስታጠቅ ላይ ናቸው። ይህም ከፍተኛ ስጋትን ዓለም ላይ ደቅኗል። ምክንያቱም ሩሲያ አንድም ጊዜ አይኗን አታርገበግብም። ምዕራባውያን በሚያደርጉት ነገር ላይ አጸፋዊ ምላሽ እንደምትሰጥ ይታወቃል። ዩክሬን ከኔቶ አባል ሀገራት በምታገኛቸው የጦር መሳሪያ ድጋፍ በሩሲያ የተለያዩ አካባቢዎች ላይ አየር ጥቃቶችን በመፈጸም ላይ እንደሆኑ አሁን update የሆኑ ዜናዎች እየወጡ ነው ማለት ነው። ይህንን ዝግጅት ስሰራላችሁ ራሱ አዳዲስ ዜናዎች እየወጡ ነው። ሩሲያ በበኩሏ ደግሞ ለዩክሬን የሚሰጡ የረጅም ርቀት የጦር መሳሪያዎች ሶስተኛውን የዓለም ጦርነት ሊቀሰቅስ እንደሚችል በተደጋጋሚ አስጠንቅቃለች። ውጥረቱ ከቀን ወደ ቀን እያየለ ነው ማለት ነው። ስለዚህ አሁን የሚታዩት እንቅስቃሴዎች ሁሉ ወደ ሶስተኛ የዓለም ጦርነት እንዲገባ ገፊ ምክንያቶች ይሆናሉ እየተባለ ነው። አንገብጋቢ ወደሆነው መረጃ ስናልፍ ውድ ቤተሰቦቻችን ይህ የቅድስት ስላሴ ካቴድራል ቤተክርስቲያንን እድሳት ተከትሎ በርካታ ጉዳዮች ተነስተዋል። ከነዚህ ግን አሁን በጣም ከፍተኛ የሆነ ድንጋጤን የፈጠረ እንዲሁም ደግሞ ቁጣንም ያስነሳ ጥያቄን ወደኋላም ታሪክን ሄደን እንድንመረምር ያደረገን አንድ ክስተት ተፈጥሯል። በቅድስት ቤተክርስቲያን ያለው ይሄ መሬት ላይ መስቀሎች አንድ ብቻ አይደለም፣ በርካታ መስቀሎች ናቸው። ምስሉ እንደሚያሳየው ማለት ነው። በጣም የመጨረሻ ነው የሚያስደነግጠው። ምክንያቱም መስቀልን አሁን ከ2 ቀን በፊትም ኢማኑኤል ማክሮን መስቀልን ረግጦ በመስቀል ቅርጽ ብለናል። በመስቀል ላይ የተሳለቁ በጣም በርካቶችን ስናወግዝ ነበረ። በቤተክርስቲያናችን በመስቀል በእግዚአብሔር ቅዱስ እቃዎች ሁሉ በመስቀል የሚሳለቁ፣ መስቀልን የሚያረክሱ፣ መስቀልን የሚያንቋሽሹ እንዲሁም መስቀልን ደግሞ በተለያዩ ቁሶች ላይ የሚያደርጉ ሰዎችን ሁሉ ስናወግዝ ነው የኖርነው። ዛሬ ላይ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ላይ መስቀል እየተረገጠ ስናይ ዝም የምንልበት ምክንያት የለም ማለት ነው። እና ለመሆኑ ይሄ ነገር በማን የተሰራው? ለምንስ እስከ ዛሬ ድረስ ዝም ተባለ? ለምንስ ተሸፈነ? የሚለውን ነገር እንፈትሻለን ማለት ነው። እንግዲህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ የመሰረት ድንጋይ ታህሳስ 15 ቀን 1924 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ ሲያስቀምጡ የእስክንድሪያ ኮፕት ቤተክርስቲያን ፓትርያርክ አቡነ ዮሐንስና የሀገር ጳጳሳት በተገኙበት ልዩ ጸሎትና ቡራኬ ተሰጥቶ ነበር የተመረቀው። ቤተክርስቲያኑ ሲታነጽ ቀዳሚ ዓላማው ለሀገራቸው ነጻነት ሲታገሉ ለተሰዉ አርበኞች መካነ መቃብር፣ ቤተክርስቲያን ሳይሆን መካነ መቃብር እንዲሆን ታቅዶ ነበረ የተሰራው ማለት ነው። እና የደብሩም ስም የሚያመለክተው ይሄ እንደሆነ ነው። ታላቁ ምሁር አለቃ ኪዳነ ወልድ ክፍሌም እንደተረጎሙት ማለት ነው የእሳቸውን ቃል ስናይ መንበር የሚለውን ቃል በቁሙ ወንበር፣ ግርንቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ ዙፋን፣ አትሮንስ፣ ድንክ፣ እረፍት፣ መደብ ብለው ለመቀመጫ የተለየ ከፍ ያለ ቦታ እንደሆነ ይገልጹታል። ጸባኦት ደግሞ ሰራዊት፣ ጭፍራ፣ የጦር ህዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማህበር እንደሆነ ያብራራሉ እሳቸው ማለት ነው። እና ቅድስት ሥላሴ ቤተክርስቲያን የህንፃው ግንባታ እቅድ ተገንብቶ በሮችን መገጣጠም፣ ጌጣጌጦችን፣ ነገሮችን ማስገባት ሲቀር ማለት ነው በ1924 ዓ.ም ፋሽስት ኢጣሊያ አገራችንን በግፍ ለመውረር ስለተነሳ ስራው መቆም ግድ ሆኖበት ነበር። እና የፋሽስት ኢጣሊያ ጠቅላላ ሀሳብ ኢትዮጵያውያንን ሙሉ ክብር ፈጽሞ ለመግፈፍና የራሱን አሻራ ለማስቀመጥ ስለነበረ የዚህን ካቴድራል የአሰራር ጥራትና የቦታውንም አቀማመጥ ምቹነትን በመገንዘብ የካቶሊክ ካቴድራል ለማድረግ ይወስናል። ልብ በሉ እዚህ ጋር የካቶሊክ ካቴድራል ለማድረግ ነው የወሰነው። ሆኖም በግድና በግፍ ወስደው ላለመባል ግምቱን ሰጥቶ መውሰድ መርጦ የጊዜው የቤተ ክርስቲያን ኃላፊዎችን በማስፈራራት ግምቱን ከፍዬ ልውሰደው ሲል ነው የጠየቃቸው በዛ ጊዜ። ከዛ ዛሬ መብቱ ያንተ ነው፣ በግድ ለመውሰድ ትችላለህ፣ ግን በፈቃዳችን አናደርገውም የሚል ቆራጥ መልስ ነበር የተመለሰላቸው ማለት ነው። ከዛ ለካቴድራል የሆነው ነገር ቀረ ማለት ነው። እና በዚህ ጊዜ ታዲያ ብዙ የሚቀሩት ጌጣጌጦች፣ ያልተሰሩ ጌጣጌጦች ነበሩ ማለት ነው። ግንባታው እንዴት ተከናወነ የሚለውን እንመለስበታለን። አሁን እዛ ቅድስት ሥላሴ ካቴድራል ያሉትን ጌጣጌጦችን ስንመለከት በሰሜንና በደቡብ በየመስኮቱ በየግንቡ የቅዱሳንና የመላእክት የቅድስት ድንግል ማርያም ስዕል ይገኛል። በተለይ ደግሞ በቅድስቱ ውስጥ ከግንቡ ላይ ከምስራቅ ከፍ ብሎ ስዕለ ስቅለት፣ ዝቅ ብሎ ደግሞ ከበሩ ራስ ላይ ምስለ ፍቁር ወልዳ ይገኛል። በዚህም ስዕል ግራና ቀኝ ግርማዊ ጃንሆይና ግርማዊ እቴጌ እየተማጸኑ እንዳሉ ያመለክታል። እኔ በእርግጥ የበፊቱን ነው እየነገርኳችሁ ያለሁት፣ አሁን በቅርብ አልገባሁበትም። ቀኝና ግራ ባሉ መቅደሶች ላይ ያሉ ስዕሎች ደግሞ አንደኛው ጥምቀትን፣ ሁለተኛው ደግሞ ኪዳነ ምሕረትን የሚያመለክቱ ስዕሎች ነበሩበት። በደቡብ በኩል ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያን ጉዳት ለዓለም መንግስታት ማህበር ያመለከቱበት የጄኔቭ ጉባኤን የሚመለከትም ስዕል ይገኛል። በሰሜን በኩል የንጉሰ ነገስቱ ወደ ኢትዮጵያ መመለስና በኦሜድላ ላይ ሰንደቅ ዓላማውን ሲተክሉ ያሳያል። በምዕራብ በኩል የኢትዮጵያ ሰማዕታትን አጽም ከልዩ ልዩ ቦታዎች ተሰብስቦ በክብር ወደዚህ ቅዱስ ቦታ መግባቱን የሚያመለክት ስዕሎች ይገኙበታል ማለት ነው። እንግዲህ ወደ ግንባታው ስንሄድ መንበረ ጸባዖት ቅድስት ሥላሴ ካቴድራል አሁን ላይ በእድሳቱ ምክንያት በጣም ብዙ ነገሮች እየታዩና እየተገለጡ ነው። ካቴድራሉ ከላይ እንዳልኳችሁ በ19ኛው መቶ ክፍለ ዘመን በ24 ማለት ነው 1924 በፊት ይህ ስያሜ አልነበረም። ካቴድራል የሚለው ስያሜ አልነበረውም። ምክንያቱም ካቴድራል በየትኛውም የኢትዮጵያ ቋንቋ ውስጥ ቃሉ እንደሌለ አረጋግጫለሁ። ቃሉም የግሪክ ነው። ካቴድራል ማለት የስልጣን ምልክትን የሚወክል ነው። እንደገና ይሄ የጳጳሳትን መቀመጫ፣ የጳጳሳትን ዙፋን የሚያመላክት ነው። ካቴድራል የሚለውን ነገር እንትን ስትሉት ብዙ ትርጉም አለው። ግን ከ1924 በኋላ ነው ወደ ኢትዮጵያ ይሄ ስም የገባው ወይ ደግሞ የታወቀው። በቀዳማዊ ኃይለ ሥላሴ ነው በነገራችን ላይ ይህ ስም የተሰጠው ማለት ነው። እና ቤተክርስቲያኑ በንጉሥ ኃይለ ሥላሴ የተጀመረ ነው በ1924። ቤተክርስቲያኑንም የሰሩት ሙሉ ለሙሉ በሚባል ደረጃ የውጭ ዜጎች ናቸው ማለት ነው። እና አሁን ላይም ኑን የያዙት የውጭ ድርጅቶች እንደሆኑ መረጃው አለ ማለት ነው። ሙሉ በሙሉ በሚባል ደረጃ የህንፃው ግንባታ በውጭዎች ነው የተሰራው ማለት ነው። ጌጣጌጥና ሌሎች በሮችን መገጣጠም ወይ ደግሞ በሮችን ማስገባት ሲቀር እነሱ ናቸው የሰሩትና በ1924 ዓ.ም. ምንድን የሆነው ፋሽስት ኢጣሊያ ሀገራችንን በግፍ ለመውረር ስለተነሱ ስራው መቆም ግድ ሆኖ ነበረ። በዚህ ጊዜ እንግዲህ ጃንሆይም አገር ለቀው እንደሄዱ ይታወቃል። የፋሽስት ኢጣሊያም ጠቅላላ ሀሳብ የኢትዮጵያ ሙሉ ክብር ፈጽሞ ለመግፈፍ የእነሱን አሻራ ለማስቀመጥ ስለሆነ የነበረው የሄዱበት ያለው ርቀት ሙሉ ለሙሉ የተሰራው በእነሱ ነው፣ በኢትዮጵያውያን አይደለም። በእምነቱ ቤተክርስቲያን ሲሰራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና እንደሚሰራ አልነበረም የተሰራው ማለት ነው። እያንዳንዱ ዲዛይን ከበሮቹ መገጣጠምና ከስዕላቱ ውጪ የተሰራው በነጮች ነው። ምንድነው የሆነው? ከእንግሊዝ ቆይታቸው ንጉሱ ከሄዱበት ሲመለሱ ማለት ነው ቀጣዩ ግንባታና እድሳት ተጀመረ። ይህንን ግንባታ ከመከናወኑ በፊት በነገራችን ላይ መካነ ስላሴ ተብሎ ነበረ ይጠራ የነበረው። በ1883 ዳግማዊ ምኒልክ ንጉሰ ነገስት ተብለው የሸዋ ንጉስ 25ኛውን ኢዮቤልዩ ሲያከብሩ እዚህ ቦታ ላይ ነበር ያከበሩት። እንደሚታወቀው ካቴድራል ከመባሉ በፊት መካነ ስላሴ ነው የሚባለው የነበረው ማለት ነው። እና ባለፉት ዘመናት ኢትዮጵያን ያስተዳድሩ የነበሩ ነገስታት በቤተ ክርስቲያን ውስጥ ያለፉ ክርስቲያኖች ስለነበሩ ይህም በመሆኑ የንግስና መንበራቸውን እንደያዙ ባሉበት ቦታ የስላሴን ቤተክርስቲያን ያሳንጹ ነበረ። በ15ኛው መቶ ክፍለ ዘመን ብንመለከት አጼ ዘርዓ ያዕቆብ፣ በ17ኛው ክፍለ ዘመን ደግሞ አድያም ሰገድ ኢያሱ፣ በ19ኛው ክፍለ ዘመን አጼ ዮሐንስ፣ አጼ ምኒልክ እና ቀዳማዊ ኃይለ ስላሴን ጨምሮ መናገሻቸው ስፍራ ላይ ቅድስት ስላሴ ቤተክርስቲያንን ያሳንጹ ሰዎች ወይ ደግሞ ነገስታቶች ነበሩ። አሁን ያየነው መስቀልም ታዲያ ዝም ብሎ ድንገት የበቀለ አይደለም። በነገራችን ላይ ዘመናትን ያስቆጠረ ነው ማለት ነው። ይሄ መስቀል ግን አይታወቅም ለማለት አንደፍርም። በውስጡ ያሉ በቅርቡ ያሉ በእርግጥም ለምዕመናን ያልታየበት ምክንያት ምንጣፍ ተሸፍኖ ነበረ፣ ለዛ ነው ያልታየው። በውስጡ ያሉ ሰዎች ግን ይህንን ያውቁ ነበረ። ከ1924 ጀምሮ ይሄ ግንባታ ከተከናወነ ጀምሮ ምን ምን እንዳለ በደንብ detail ኡን የሚያውቁ ደግሞ በተለይ ደግሞ ካህናት፣ መነኮሳት በደንብ ይሄንን ነገር ያውቁታልና ለምንድን ነው ለዘመናት ይሄ መስቀል ሲረገጥ የቆየው? ለምንስ ነው መስቀልን በእግር መረገጫ ላይ መስራት ያስፈለገው የሚለውን ነገር መመርመር ይገባናልና እስካሁንስ ድረስ ለምንድን ነው ዝም የተባለው? አሁንም እኮ እሱ ነገር ሳይነሳ ነው አሁን ይሄ የእድሳቱ አልቋል ለምርቃት ተብሎ ምዕመን እየተጠራ ያለው ማለት ነው። ይሄ ማለት ምን ማለት ነው ብላችሁ እስኪ ወደ አእምሯችሁ ጥያቄውን አምጡት። መስቀል እንዴት ለእግር መረገጫ ይውላል? እኛ እኮ በጫማ ላይም በሌሎች product ኦች ላይም ተሰርቶ ስናይ የምንቃወመው የምናወግዘው ያለ ምክንያት አይደለም። መስቀል ማለት የክርስቶስ መገለጫው ነው። መስቀል ማለት የክርስቶስ ክቡር እቃው ቅዱስ እቃው ነው ለክርስቶስ አይደል? እኛ በክርስቶስ ክርስቲያን የተሰኘነውም ለመስቀል ያለንን ቦታ ታውቃላችሁ። ይህንን የሚያክል ክፍለ ዘመናትን ያስቆጠረ ግዙፍ ቤተክርስቲያን በዚህ ደረጃ መስቀል ተሰርቶ ሲረገጥ እስካሁንም ድረስ ዝም ተብሎ አሁንም ደግሞ በቀጣይም እንዲሁ እንዲቀጥል የተደረገበት ነገር ምንድን ነው? ወደኋላ ተመልሰን ታሪክን መመርመራችን እጅግ በጣም ጥሩ ነው። ቢሆንም ግን እስከዛሬ ለምን ቆየ የሚለውን ጥያቄ ግን ማንሳት ተገቢ ነው። እንግዲህ ከ1924 ጀምሮ የታሪክ አዋቂዎች እንደሚሉት አልጋ ወራሽ ተፈሪ መኮንን ንጉሰ ነገስትነትን ተቀብለው ዘውድ የደፉበት አጼ ኃይለ ሥላሴ የተባሉበት ነው ይሄ ቦታ ማለት ነው። መካነ ስላሴ የነበረው ይሄው ቤተክርስቲያን ነበርና ባለወልድ የሚባል ቤተክርስቲያንም እዛ ጋር ነበረ። የታሪክ ምሁሮች እንደሚሉት ኃይለ ሥላሴ አሁን ካቴድራል ያለበትን ቦታ መሰረተ ድንጋይ አቁመው በውጭ ባለሙያዎች ነው ስራውን ያስጀመሩት ማለት ነው። ከዛ እንዳስጀመሩ ነው ከላይ እንዳልኳችሁ ፋሽስት ደግሞ ኢትዮጵያን ስለወረረ ጃንሆይ የሚያገሪቷን ችግርም ለውጭ ሀገራት አቤት ለማለት ወደ ውጭ ሄደዋል። ከዛ ከስደት ሲመለሱ ነው እንደገና ካቴድራሉ ደግሞ የተጀመረው። ካቴድራሉ ታሪክ አዋቂዎቹ እንደሚሉት በሶስት ምዕራፍ ነው የተሰራው። አንደኛው እንግዲህ የዛሬ 91 ዓመት አካባቢ እንደማለት ነው መሰረተ ድንጋዩ ተጥሎ የተሰራው። ከዛ ሁለተኛው ደግሞ ጎኑ ተስፋፋ። ሶስተኛው ምዕራፍ ደግሞ የፊት ለፊት የምናየው አሁን ካቴድራል የተባለው ነው። እና ምሁራኑ እንደሚሉት ማንም ሰው ተነስቶ የሚሰራው አይደለም፣ በጣም ጥበብን የሚፈልግ ነው የሚሉት ማለት ነው። ይሄ እንግዲህ ታሪካዊ ቦታ ነው። ቦታው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከመባሉ በፊት መካነ ሥላሴ ይባል እንደነበረ ነው ታሪክ አዋቂዎቹ የተናገሩት። ከዛ በኋላ ነው ኃይለ ሥላሴ በሌሎች ሀገር ዜጎች አዲስ መሰረትን ጥለው እያሰሩት ማለት ነው። አሁን ላይ ታዲያ ይህንን ነገር እድሳቱን የሰራው ባርኔሮ የሚባል በዓለም ላይ ታዋቂ የሆነ ድርጅት ነው የተባለው ማለት ነው እድሳቱን የሰራው። ስለዚህ ኢትዮጵያውያኖች አይደሉም ያንን ነገር የሰሩት ማለት ነው። ሆኖ ሆኖ ዋናው ጥያቄያችን ለምን እስከ ዛሬ ድረስ ተደበቀ? ለምንስ ሌሎች ላይ ልክ አሁን እኛ ላይ ጥያቄ እንዳደረውና ወጣቱ በቲክቶክ ተነስቶ በጣም ቁጣውን እየገለጸ ባለበት ልክ ለምንድን ነው የቤተክርስቲያን አባቶች ይሄ ነገር ሲሆን ዝም ያሉት? ውስጥ አዋቂዎች ይሄን ነገር እያወቁ ይህን ሁሉ ዘመን ዝም ያሉት ለምንድን ነው የሚለውን ጥያቄ ያነሳል ማለት ነው። ስለዚህ መረጃ ቀድሞ የደረሳችሁ ሰዎችም ልትኖሩ ትችላላችሁ። ምናልባትም ደግሞ ከኛ በተሻለም detail ኡን የምታውቁ ቤተክርስቲያኒቱ ቅርብ የሆናችሁ ሰዎች ልትኖሩ ስለምትችሉ ይሄን ነገር በ comment መስጫው ላይ ሀሳብ ብትሰጡበት፣ እኛም ደግሞ እስከ መጨረሻው ድረስ ይሄንን ነገር ሄደን አጣርተን ሁሉንም ነገር ለእናንተ የምናደርስ ይሆናል። ከመረጃው ጋር አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።